ሰላም ለእናንተ ይሁን። ውድ የሚዲያ አጋሮቻችን፣ ጥሪያችንን አክብራችሁ ከኛ ጋር ስላላችሁ እጅግ አድርጌ ላመሰግናችሁ እወዳለሁ። ዛሬ ጥሪ ያደረግንላችሁ በዋናነት ኩባንያችን አዲስ የ3 ዓመት ስትራቴጂ ሊድ የተሰኘ ወይም መሪ የእድገት ስትራቴጂ ቀርጿል። ይህንን ስትራቴጂውን ከሐምሌ ጀምሮ ተግባራዊ ማድረግ ጀምሯል ማለት ነው፣ ከአዲሱ በጀት ዓመት ለማለት ነው። ስለዚህ ከዚህ ቀደም ስትራቴጂ ቀርጸን የ3 ዓመት ሁላችሁም እንደምታስታውሱት ብሪጅ የተሰኘ ወይም ድልድይ የተሰኘ የ3 ዓመት ስትራቴጂ ቀርጸን ለእናንተም ለውድ ደንበኞቻችን እንደዚሁም ለባለድርሻ አካላትና ለማህበረሰባችን ይፋ አድርገን ተግባራዊ ስናደርግ ቆይተናል። ይህንን ስትራቴጂ ደግሞ አጠናቀን የብሪጅን ስትራቴጂ ማለት ነው አዲስ መሪ የተሰኘ የእድገት ስትራቴጂ ቀርጸን ወደ ትግበራ ገብተናል ማለት ነው። ይህ ብሪጅ ስትራቴጂ በዋናነት የደንበኞችን ተሞክሮ ለማሻሻል፣ አጠቃላይ የኩባንያችንን ምርታማነት ለማሳደግ፣ አዳዲስ ምርትና አገልግሎቶችን ወደ ገበያ ማምጣት፣ የኔትወርክ ተደራሽነትን ወይም የአገልግሎት ጥራትን ማረጋገጥ ታሳቢ ያደረገ ሰፊ ስራዎችን ነው ስንሰራ የነበርነው ማለት ነው። በብሪጅ ስትራቴጂ የደንበኞቻችን ቁጥር እንግዲህ በሪፎርሙ ስንጀምረው ከነበረን አጠቃላይ የ37 ሚሊዮን ደንበኛ ስናጠናቅቀው ስትራቴጂውን 66 ሚሊዮን ደንበኛ ደርሰን ነው ያጠናቀቅነው። የሞባይል ድምጽ ደንበኞቻችንም እንዲሁ ከ36 ሚሊዮን ወደ 64 ሚሊዮን በማደግ በ77% አድጎ የተጠናቀቀበት ነው። ስለዚህ በድምሩ ከደንበኛ ቁጥር አንጻር ስናየው በከፍተኛ ሁኔታ በእድገት ይህ ብሪጅ ስትራቴጂ ካፈራቸው ወይም ውጤታማ ከሆንባቸው መስኮች አንዱ ይሄ ነው። ከዚህ ባሻገር እንደምታዩት የስማርትፎን ወይም ዘመናዊ ቀፎ የምንለው ደንበኞቻችን ኢንተርኔትን በእጃቸው ላይ ባለው ስልካቸው ለመጠቀም እንዲያስችላቸው የተለያዩ ስራዎችን በመስራት ቀደም ሲል ከነበረበት ከ12.5 ሚሊዮን እንግዲህ በ125% አድጎ ዛሬ ላይ 28.1 ሚሊዮን የስማርትፎን ተጠቃሚዎች እንዲኖሩን አስችሏል ማለት ነው። ይህንን ስናደርግ ስናስፋፋ የነበረውን የ 4G ኔትወርክ ደንበኞች መጠቀም እንዲያስችላቸው ታሳቢ በማድረግ በረጅም ጊዜ ክፍያ እንደዚሁም በተለያየ modality የስማርትፎኖችን ወደ ገበያ በማቅረብ penetration ኑን ለማሳደግ ከፍተኛ ጥረት አድርገናል። በብሪጅ ስትራቴጂያችን በርካታ የታሪፍ ማሻሻያዎችና ቅናሾችን በማድረግ እስከ 86% የሚሆን ቅናሽ አድርገን ደንበኞች በሰፊው ቁጥሩንም እንዲያድግ እንደዚሁም ትራፊክ መጠኑም በዛው ልክ አድጎ የተሻለ መጠቀም እንዲችሉ እድል የተፈጠረበት ነው ማለት ነው። የውጭ ምንዛሬ ከማመንጨት አንጻር 71.8 ከነበረበት ወደ 147 ሚሊዮን አድጎ በ104% እድገት ይህም በብሪጅ የተሳካ ጉዞ እንደነበረ የሚያሳይ ነው ማለት ነው። 136 ከተሞችን በ 4G አገልግሎት ተደራሽ እንዲሆኑ እንዲያገኙ ከማድረግ አንጻር ሰፊ ስራ የሰራንበት ነው። የብሪጅ ስትራቴጂ በዚህ መልኩ ተጠናቋል። እንደዚሁም የ 5G አገልግሎትን በአዲስ አበባ 5G zone ብለን ማስጀመራችን አንዱ የብሪጅ ስትራቴጂያችን ትሩፋት ነው። ኩባንያችን የውድድር ገበያውን የተቀላቀለ ቢሆንም አሁንም መሪ ሆኖ ከፍተኛ የ market ድርሻ፣ የገበያ ድርሻ ኖሮት መቀጠል የሚያስችለውን መሪ የተሰኘ የእድገት ስትራቴጂ ነው የቀረጸው ማለት ነው። ውስጣዊም ውጫዊ ከባቢ ሁኔታዎችን በሚገባ አይቶ የተቃኘ ነው። ይህ ስትራቴጂ በዋናነት የደንበኞቻችንን እርካታ ለማሳደግ፣ ኩባንያችን በውድድሩ ገበያ ውስጥ በመሪነት ከፍተኛውን የገበያ ድርሻ ይዞ ውጤታማነትን በማረጋገጥ የትርፍ ድርሻውን ለማሳደግ በስትራቴጂው ዋና ዋና ጎል አድርጎ ያስቀመጠው ነው። የ2015 በጀት ዓመት የ business plan ኣችንን አዘጋጅተን ከሐምሌ ጀምሮ ተግባራዊ ማድረግ ጀምረናል። የሚኖረን የ business target ከደንበኛ አንጻር በ10% የደንበኞቻችንን ቁጥር በማሳደግ ወደ 73.5 ሚሊዮን የደንበኞቻችንን ቁጥር ማሳደግ ይሆናል። የቴሌብር ተጠቃሚ ደንበኞቻችንን ወደ 32.6 ወይም ደግሞ በ56% በማሳደግ በዚህ በጀት ዓመት ማለት ነው 32 ሚሊዮን ደንበኞች እንዲኖሩ እናደርጋለን። ከገቢ አንጻር 22% በማሳደግ 75 ቢሊዮን revenue generate ለማድረግ እቅድ ይዘናል ማለት ነው። ከውጭ ምንዛሪ አንጻር ደግሞ 153 ሚሊዮን USD generate ለማድረግ እቅድ ይዘናል ማለት ነው።